የተከበራችሁ የቻናሌ ቤተሰቦች በሙሉ ሰላማችሁ ይብዛ ማለት ነው። እውነት ለመናገር ከምር እኔ ራሱ አንዳንዴ ስትደነግጡ የምታወሩትን ራሱ አታውቁም፣ የምትናገሩትንም አታውቁም ማለት ነው። እና ውድ ቤተሰቦቼ እንግዲህ ሴታችን ብዙዎቻችሁ አርፋለይ ምናምን እያላችሁ እያንሸራሸራችሁት ነው ማለት ነው። እኔ ግን እውነት ነው ውሸት ነው፣ እውነት ነው ውሸት ነው እያልኩኝ ራሱ check እያደረግኩኝ ነበር። Even ቴሌግራም ላይ ማን ነበር፣ I think ቲክቶክ ላይ ነው የሆነ ነገር ሲሰማ ብዙን ጊዜ ሚዲያውን ላይ የሚጨናነቅና ውሸት ይሆን እውነት ይሆን እያልኩኝ ከራሴ ጋር እየወጣሁኝ እየገባሁኝ ነበርና እውነት ለመናገር እኔ አላመንኩም። ውሸት ውሸት ነው የመሰለኝ። እንዴት እንደዚህ ሊሆን አይችልም? ግን አንዳንዴ ማለት ነው ልክ ለዚህ አሁን ብዙውን ጊዜ እዚህ ዩቲዩብ ላይ ያለነው ራሱ ብዙዎቻችን ስንባላ፣ አላስፈላጊ ነገር ከአንዷ ጋር ስንጣላ ብዙ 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 ነው የምንውለው አይደለ? ግን ለዚህ ለአጭር ጊዜ ለምንድን ነው እንደዚህ የምንሆነው? የምር ለምን? ይቺ ልጅ አሁን ብዙ ነገሮችን ሰርታለች በስደተኞች ዙሪያ። ከዛም ደግሞ አልፎ ተርፎ ደግሞ እሷ ነገ የተሻለ ህይወት እኖራለሁ እያለች ብዙ ነገር እያሰበች ብዙ ነገር እያቀደች ሊሆን ይችላል። ግን አያችሁ ከመሀል ላይ እኛ ለካ አናውቅም ነገ እኔ ዛሬ ምንም የምናውቀው ነገር የለምና እኔ እውነት ለመናገር ምን ልበል፣ የምር ውሸት ውሸት ነው የሚመስለኝ። አሁን ራሱ ውሸት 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 አላምንም፣ በጭራሽ ላምን ራሱ አልቻልኩም ማለት ነው። እና እግዚአብሔር ብቻ ከእንደዚህ አይነት ነገር ይጠብቅ ነው የምለው። የምር በጣም በጣም በቃ ማውራት ራሱን ያልቻልኩም። በነገራችን ላይ የማወራውን ራሱ አላውቅም። ምክንያቱም ከድንጋጤ አንፃርና በቃ አይታመንም። Already ልጅቱ ራሱ ያደረገችው ነገር ለብዙ እህቶች እንግዲህ ባለውለታ ትልቅ አሻራ ጥላ ነው ያረፈችው ማለት ነው። እና አንዳንዴ እግዚአብሔር መልካም ሰዎችን አያስቀምጥም። ለምን እንደሆነ እኔ ግራ ነው የሚያጋባኝ። ከአሁን በፊት እንግዲህ እንደምታውቁ ብዙ ብዙ ጥሩ ጥሩ ሰዎችን እያጣን ነው። እንትን ይሄ የኢቢኤስ ተመልካች ማን ነበረ ስሙ ጠፋብኝ ማለት ነው። እሱ ራሱ አሁን ብዙ ነገር እያደረገ ነበር ለትውልድ፣ በቃ ህዝብን እንትን የሚል ነገር ያደረገ ነበረ። ግን እግዚአብሔር ደግሞ አልፈለገም እና እሱንም ወሰደው። እህታችን አሁን ብዙ ነገር የምትውል ናት፣ ብዙ ነገር የምታደርግ ናት ለእህት። ስለዚህ ያላቅም ምን ብዬ እንደማወራ ራሱ አንዳንዴ ግራ ነው የሚያጋባው። አንዳንዴ ወሬ ራሱ ይጠፋባችኋል። የሆነ ድንጋጤ ውስጥ ስትገቡ ወሬ በጣም ነው የሚጠፋባችሁ። እና እኔ በጣም በጣም ነው የተሰማኝ፣ እውነት ለመናገር እንደ ሰውኛ በጣም ነው የተሰማኝ ማለት ነው። እነዚሁም እንግዲህ በፋሲካ በዋለ ያው በዓል ነው፣ በባህሉ በድራሩ እንደዚህ። በእርግጥ እኔ ማለት ምን ሆና እንዳረፈች ያን ያህል ብዙም check አላደረኩም። እንግዲህ በህመም ይሁን በምን ይሁን ያ ስለደነገጥኩ ብዙም አላየሁኝም። ግን ውሸት ውሸት ነው የሚመስለኝ፣ አንዳንዴ ሳስበው ውሸት ውሸት ነው የሚመስለኝ። ለዚህ ለአጭር ጊዜ ነው እኮ የምንባላ፣ የምር ለዚህ ለማይሆን ነገ ለማንቀመጥበት ጊዜ ስንባላ፣ ስንሳደብ፣ ስንጣላ፣ እህቴን ከእህቷ ጋር ስናንቋሸሽ ብዙ ነገር ነው የምንውለው እና ያለው ነገር በጣም ከባድ ነው ማለት ነው። ለማንኛውም እኔ ብቻ አላውቅም የምር ለመጽናናት ለመላው ቤተሰቦቿ እንግዲህ መጽናናት ይስጥ ነው የምለው። እንዲሁም ለአድናቂዎቿ ለብዙ እህቶች ወንድሞች መጽናናትን ይስጣችሁ ነው የምል እንግዲህ። እና ያው ምንም የምለው ነገር የለም። የምር አንዳንዴ እንደዚህ ልክ እኛ ሳንዘጋጅ ሳንታጠብ በንስሐ ሳንታጠብ እንደዚህ መሆን በጣም ያሳዝናል እንጂ ማንም አይቀርም ከዚህ ፊትና ኋላ ነው እንጂ ምን ሆነው ከዛ ውጭ ግን ሁላችንም ያዦች ነን እና በጣም ያሳዝናል ያለው ነገር። በተረፈ ሁላችሁንም ሰላማችሁ ይብዛ ውድ ቤተሰቦቼ። እህታችንም እንግዲህ ከደጋጎች አጠገብ ያሳርፍልን ነው የምለው። ሌላ ምንም የምለው ነገር የለም። እውነት ለመናገር ቃላት ራሱ ያጣኛል። በጣም በጣም ለዚህ ለአጭር ጊዜ ደግሞ ነገን ሞት ዛሬን ሞት ላናውቀው እንደዚህ ስንባላ ደግሞ የምንውል ደግሞ የምር ህይወት አጭር ናት። ህይወትን በጣም የኔ ደርባባ፣ የኔ ጀግና ሴት፣ የኔ ንቁ ሴት፣ የምር ላንቺ አይገባሽም። ይሄ ላንቺ አይገባሽም። ላንቺ መሆን የለበትም። ይሄ